ናቸው የሰላም ሀበሻ ቻናል ቤተሰቦቼ፣ እንዴት ናችሁልኝ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እናንተም በያላችሁበት ሰላማችሁ ይብዛልኝ። Share like እያደረጋችሁ አበረታቱ ማለት ነው። እና በአንዳንድ ቪዲዮዎች መጥቻለሁ። በመጀመሪያ የሚሆነው ቪዲዮ ስለ እነ አብርሽና ስለ እነ ሩታ ነው ማለት ነው። ስለ እነ ዳኒ አዲስ ተከታታይ ድራማ በሚሰሩት ላይ ነው አስተያየት የምሰጠው ማለት ነው። አንዳንድ ነገሮችን ማለት ነው። እና ውዶቼ እንግዲህ ያው አብርሽ ሩታን ከቤት እንዳባረራት አይተናል። ገፍትሮ እንዳስወጣት አይተናል ማለት ነው። እንዲሁ በወቅቱ ግን ዳኒ ኑሮ ለቀም አድርጎ በወሰዳት ብዬ ተመኘሁኝ ማለት ነው። ግን ዳኒ ከሄደ ቆይቷል መሰለኝ። ብቻ ስትወርድ ምን ስትል እሱን አላገኘችውም ማለት ነው። እና ያው ይቅርታ በቃ እኔ እኮ አይደለሁም ራሱ ነው የመጣው፣ ቤቱንም አላሳየሁትም፣ እንዴት እንደመጣ እንዴት እንደሆነ ምናምን ነገር እኔ የማውቀው ጉዳይ የለኝም። እሱ ነው ያለሁበትን እያጠና ምን እያለ የሚመጣው ቤት ውስጥ። ስለዚህ እኔ ምንም አይነት ጥፋት የለብኝም እና በጣም ይቅርታ አብርሽዬ፣ በጣም ነው የምወደህ፣ በጣም ነው የማፈቅርህ። ሁሉ ነገርን እኔ ትቼ መጥቻለሁ፣ ትምህርቴን፣ ቤተሰቦቼን፣ ሁሉ ነገሬን አንተን ብዬ መጥቻለሁ። ስለዚህ እባክህን እኔ መሄጃ ማንም የማቀው ሰው የለም በማለት ተማጽነዋለች። እውነት ለመናገር የት ልሂድ? አሁን ጨለማ ነው። እኔ የት እሄዳለሁ? ከአንተ ውጭ የምግባባው ሰውም የለኝም፣ የማቀው ሰውም የለኝም፣ ጓደኞችም የሉኝም። አንተ ነህ ሁሉ ነገሬ በማለት ለምነው ነበረ። እንግዲህ አብርሽ ደግሞ አሳፈረኝ አለ። አሻፈረኝ ብሎ ውጭልኝ አላት። እና እንግዲህ በቢጃማዋ ነው ያስወጣት። By the way ቢጃማዋን እንደለበሰች እንግዲህ በቃ ለትምህርት ቤት የሚጠቀሙትን ቦርሳ በቃ ትንሽ ልብስ አደረገች ምናምን ነገር በቃ እንድትወጣ ነው ያደረገው ማለት ነው። እንዴ እንደዚህ በቀላሉ ነው እንዴ guys የምትወጣው? ግን እሱ ለምን አልወጣም ብዬ ተመኘው እኔ ማለት ነው። ወንድ አይደል እንዴ? ሴቷን ከማባረር ይልቅ እሱን ቢወጣ ምን ችግር አለው? እሱ ነው እኮ መውጣት ያለበት። እሷ ተቀምጣ እሱ ነው መውጣት ያለበት ማለት ነው። እና አብርሽ በእውነቱ ልክ አልሰራም ማለት ነው። ግን ለዳኒ በጣም ትክክል መንገድ ላይ እየከፈተለት ነው እንደውም ማለት ነው። እኔ እማቀው ወንድ ልጅ ለሚስቱ ማለት ነው ሚስቱ በጣም መከታ እንደሆነና በጣም ሁሉ ነገር እንደሆነ ነው የማውቀው ማለት ነው። አብርሽ ግን በጣም በጣም አበዛው ማለት ነው። እንዴ በጣም ማለት ነው። ኮስተር በል እንጂ አንዳንዴማ በነገሮቹ ኮስተር በል። በቃ ይሁን እንኳን ብንትን ብትል ብትጣላ ምን ብትል ጥፋተኛ ብትሆን እቤት ራሱ እሷን ማስወጣት አልነበረም። ራስ ነበር መውጣት ያለብህ። ጎበዞችና ጠንካራዎች ወንዶች ራሳቸው ወጥተው ነገሮችን ለማረጋጋት ነገር ነው የሚፈልጉት ማለት ነው። አንተ ግን እሷን ነው ሁልጊዜ የምታባረራት፣ ሁልጊዜ እንትን የምትለው ማለት ነው። አንተ የት ነው ተባረር ከተባልክ ወደ ጫካ ገመድ ይዞ መሮጥ ነው ማለት ነው። እና ለምንድን ነው ይህን ሁሉ የምታደርገው? ልጅቷ እኮ ምንም እንትን በነገራችን ላይ በዚህ ላይ በጣም አሳዝናኛለች ማለት ነው። በጣም ስታለቅስ በጣም እንትን ስትል አሳዘነችኝ። እና እኔ እንደሚገባኝ ከሆነ ማለት ነው ያው ስላችሁ በጣም ተከታታዩ ድራማው ማለት ነው እሷ ነች አብዛኛውን ነገር እንትን እያለች ያለችው፣ እየተጎዳችም እንትን እያለችም ያለችው እሷ ነች። ስለዚህ ለእሷ ለየት ያለ ነገር ሊሆንላት ይገባል ብዬ አስባለሁ። ለየት ያለ ነገር ስላችሁ ለየት ያለ ነገር ሌላ ነገር ምናምን ነገር አይደለም። ግን እዚህ ጋር ቪዲዮ በእሷ ሁለት በሱ ሁለት በዚያ ሶስት ምናምን እየተለቀ ስለሆነ በእሷ ግን ሁለት እጥፍ መሆን አለበት ብዬ አሰብኩኝ ማለት ነው። አይመስላችሁም ቤተሰብ? እሷ ጋር ከሆነ ሁሉም እንትን የሚጮሁት ወይንም ሁሉም ደግሞ ከእሷ ጋር ነው እንትን የሚሉት ማለት ነው። እንዴ እሷ ከማን ጋር ትሆንሽ? ግን ለዳኒ በጣም ተመችቶታል። ያው እንግዲህ ቀጣይ ቪዲዮ እንግዲህ አብሬ ስላባረራት እርግጠኛ ነኝ ከዳኒ ጋር እንደምትመጣ ተስፋ አደርጋለሁ። ወይንም ደግሞ ከሌላ ሰው ጋር ተጠግታ ምናምን ነገር ይሆናል ብዬ አምናለሁ ማለት ነው። እና እኔ በፍጹም አብርሽና ሩታ ወደፊትም ማለት ነው አይለያዩም ብዬ አስባለሁ። ግን በጣም ይሄ ድራማ በጣም ይቀጥላል። የዳኒ እንዳለቀ ሌላም ድራማ ይፈጠራል ምናምን ነገር ማለት ነው። እና የሩታ ህይወትና የአብርሽ ህይወት በቃ እንደዚህ ነው ሁልጊዜ ማለት ነው። እንዲሁ ሳስበው ማለት ነው እንዲሁ ከመጡበት ከመጀመሪያው ጀምሮ ሳስበው ብዙ ሰው በህይወታቸው ይገባል ይወጣል፣ ብዙ ሰው በህይወታቸው ይገባል ይወጣል። እነሱ ግን አልተለያዩም። አሁንም ዳኒ ቢመጣም አይለያዩም ብዬ ነው የማስበው ማለት ነው። ግን ወደፊት ራሱ እንደው ሰርግ አድርገው ምናምን እኔ እንጃ ምናልባት ልጅ ወልደው ከዛ በኋላ እንደዚህ አይነት ነገሮች ጨዋታዎች ምናምን ሊቀር ይችላል ማለት ነው። ከምናየው አንጻር ነው ማለት ነው። ግን ልጅቷ እየተጎዳች ነው።
የምታለቅሰው እኮ ከምሯን ነው እንዴ! ይህን ሁሉ ሲያውከበከባት ምናምን ነገር ከባድ አይደለም እንዴ? ከባድ ነው ማለት ነው። እና ለልጅቷ ጫና እየተደረገ ነው ያለው እና ይሄን ነገር ማስተዋል አለብህ ብዬ አስባለሁ፣ አብርሽ ማለት ነው። ሲቀጥል ደግሞ ስለ ደጋፊዎቿ ማለት ነው፣ ስለ ወታደሮቹ የአብርሽና የሩታ ወታደሮች ደግሞ ዝም ብለው በየ comment ኡ ያለቃቅሳሉ ወይንም ደግሞ ይሳደባሉ። ለምንድን ነው የምትሳደቡት? እሺ ማልቀሱንስ እሺ ችግር የለውም አልቅሱ ማለት ነው። በእናንተ እንባ በእናንተ አይን ማንም አያገባውም፣ ማንም ደግሞ እንትን አይልም። ግን ለምን ትሳደባላችሁ? ሰዎች እኮ ማለት ነው በተለቀቀላቸው ቪዲዮ ልክ ነው የሚሰሩት እንጂ የሌለ ነገር ፈጥረው እንደዚህ ሆኑ እንደዚህ አልሆኑ ምናምን ነገር አይደለም። ቢሉም ደግሞ አይገርማችሁም እንዴ? እነሱ ስንት ነገር እየሰሩ አይደለ እንዴ? ቤተሰብ መሆናቸው ነው። ምንም ማለት እኮ አይደለም። ስለዚህ በመጡበት ነገር አስተያየት መስጠትና ሁኔታው መስጠት ሰው አንዳንዱ ተምሬበታለሁ ያለ ነገር አለ ቪዲዮን ማለት ነው። እንግዲህ የተማሩት ተምረዋል። እንደ fun ደግሞ የተመለከቱት ደግሞ ልክ እንደ fun ይጠቀሙበታል፣ ይስቃሉ ማለት ነው። ስለዚህ እናንተ ምንድን ናችሁ? እጃችሁ ይቆረጥ፣ አፋችሁ ይቆረጥ፣ ስለ እነሱ የምታወሩ ስለ እነሱ እንትን የምትሉ ምናምን ነገር የምትሉ እናንተ ምን ቤት ናችሁ? ራሳችሁን ጠብቁ፣ ለባስ ማለት ነው። ለራሳችሁ ራሳችሁን በቃ አስደስቱ፣ ራሳችሁን ጠብቁ። ብዙ ነገሮች እየሆኑ ነው ያሉት ማለት ነው። እኔ በእነሱ ምክንያት ምግብ አልበላም፣ እኔ በእነሱ እንደዚህ ሆስፒታል የገባችሁ የታመማችሁ ምናምን ነገር እግዚአብሔር ይማራችሁ ለማለት እወዳለሁ። ግን አትሳደቡ፣ በየ comment ኡ እየመጣችሁ አትሳደቡ። እኛ አልተሳደብ እንዴ? ሰው ተሳድቦ ቢሆን እኮ እሺ፣ ሳይሳደብ ዝም ብላችሁ ሰው ቤት መታችሁ ዘቦ ብላችሁ ትሳደባላችሁ። ነውር ነው፣ የምር ነውር ነው ማለት ነው። እናንተ fun መሆን አለባችሁ እንደውም ማለት ነው። እና እነሱ ስራቸውን እየሰሩ ነው፣ ዶሯቸውን እያፈሱ ነው ምናምን ነገር። እናንተም relax እያረጋችሁ ስለ ራሳችሁ ህይወት፣ ስለ ወደፊት፣ ስለምን ምናምን ነገር እያሰባችሁ ብትኖሩ እመርጣለሁ ማለት ነው። እና ስለ ወደ ሁለተኛው ቪዲዮ ስመጣ ደግሞ ስለ ፍቅር፣ ስለ ፍልቅልቋ፣ ስለ ትንሿ ማለት ነው። እንግዲህ የፍቅር ማለት ነው prank አይደለም እውነት ነው ማለት ነው። በቀደም ለፉፉ ስጦታ ስሰጥ በዚያ በሰራችሁ ቪዲዮ መጨረሻ አካባቢ ወድቃ በጣም እንትን ብለን ነበር፣ አስበን ነበር እንግዲህ ማለት ነው። የእሷ ደጋፊዎች ወዳጆች የሆኑ ሰዎችም እየደወሉ ጠይቀዋል ማለት ነው። ጠይቀውም እንግዲህ በውስጥ መስመር ማለት ነው የተናገሩም አሉ ደህና እንደሆነች ምናምን እንደነቃች። እና ደግሞ ያው ቪዲዮ ሲሰሩ እነሱ ልጆች ይቆያሉ፣ በ3 ቀን በ2 ቀን ምናምን ነገር ያደርጉታል ፉፉና ፍቅር ማለት ነው። እና ትናንትና በቃ ቤተሰቦችን አላስጨንቅም፣ እንደዚህ የሚያስቡልኝ የሚወዱኝ ቤተሰቦችን አላስጨንቅም በማለት በነጊተው እንግዲህ ወዲያውኑ ቪዲዮ ለቀዋል ማለት ነው። እና ፍቅር ደህና ነች፣ ደህና ነች፣ ነቅታለች ማለት ነው። ያለችው ሆስፒታል ነች። እና እኔ በጣም ደህና ነኝ። ስለጠየቃችሁኝ ስላሰባችሁልኝ በጣም በጣም አመሰግናችኋለሁኝ በማለት ማለት ነው። እሷ ምላሽ ሰጥታለች እና እጅግ በጣም ደስ ይላል። እግዚአብሔር አምላክ ጨርሶ ይማርሽ ብያለው ፍቅርዬ። ሲቀጥል ደግሞ ጨረቃዋ ማለት ነው የኤፍሬም ፍቅረኛ ጨረቃዋ ትንሿ ማለት ነው፣ ጸባይ ሰናይቷ ማለት ነው። ወይኔ መጨረሻውን ያሳምረው እናቴ። እንደዚህ እንደዚህ ብለን ደግሞ የሆነ ሰዓት እና ቤተሰቦቼ ማለት ነው ኤፍሬምን prank አድርገውታል። ኤፍን prank አድርገውታል። ያደረጉት ደግሞ ያው እንግዲህ ትምህርቷን ልትማር ልትሄድ ነው፣ እስከ ሰኞ ድረስ ነው፣ ከዚያ በኋላ አትቆይም ብሎ እሱ ተናግሮ ነበር ከዚያ በፊት። እና እኔ መሄድ አልፈልግም፣ ከአንተ ጋር መሆን እፈልጋለሁ፣ እዚሁ ቪዲዮ እየሰራን ምን እያለ እየተጫወተ መቆየት እፈልጋለሁ እና እዚያ ሄጄ ትምህርቴን በዚህ አመት መቅጣት እፈልጋለሁ ብላ prank አደረገችው ማለት ነው። እሱ ደግሞ ደነገጠ። እንዴት እኔ እኮ እንደው መጀመሪያውን ቪዲዮ እንደዚህ ሚዲያ ላይ እንዳመጣሽ አልፈለግኩም ነበር፣ ፍላጎቴ አልነበረም። በቃ አሁን ስነ ስርዓት ይዘሽ ትምህርትሽን መማር አለብሽ። በቃ እንድትማሪ ነው የምፈልገው፣ ትምህርትሽን መማር አለብሽ በማለት ማለት ነው እንግዲህ ለልጅቷ መልስ ሰጥቷል እና prank አድርገዋለች። እሷም እንግዲህ ትምህርቴን እማራለሁ እሺ እኔ prank ላድርግ ብዬ ፈልጌ ነው ምናምን በማለት ብዙ ግን እኔ ሳላደንቀው አላልፍም እሱን ማለት ነው። የምር እንድትማር የሆነ በቃ ከቤተሰቦቿ ሀሳብ እንድትወጣ ምናምን ነገር ሁሉም ነገር በጊዜው ይሆናል፣ ሁሉም ነገር ይደርሳል። ትምህርትሽ ላይ focus ማድረግ አለብሽ እና ሌላው የሚቀጥል ነገር ነው። ስለዚህ ትምህርትሽን መተውም ምንም ማድረግም የለብሽም በማለት እንግዲህ ጨረቃውን ማለት ነው መልስ ሰጥቷል። እና ወዶቼ እኔ ግን ከጨረቃ ጋር ሁና የምትሰራው ልጃችን ድንቡሽቡሿ ማለት ነው። እሷ ራሱ ወይኔ እሷ እኮ ነች የምታወራላት። ለማንኛውም የኔ ውዶች በጣም ነው የምወዳችሁ። ሰላም።